በሰላማዊ ሁኔታ ይንቀሳቀሳል ተብሎ ይታመናል። ህግና ስርዓትን አክብሮ የኃይል አማራጭን ትቶ፣ ምክንያቱም ቀደም ሲል ድሮ ህወሓት በነገራችን ላይ ህገወጥ ጉባኤ ወይም ስብሰባ ሲያደርግ ይሄ የመጀመሪያ አይደለም። ምርጫ አድርጓል። ህገወጥ ያልነው ምርጫ ቦርድ የማያውቀው ያኔ ራሱን በጠመንጃ በቅልጥምና በጡንቻችን በኃይል እናስከብራለን እያለ ደብረ ጽዮን መግለጫ ያሰጥ ነበር። ዛሬ እንደዛ አይነት መግለጫ አይሰጡም። በህግ መሰረት፣ በፕሪቶሪያው ስምምነት መሰረት፣ ሲጀመር የፕሪቶሪያው ስምምነት ማለት የፕሪቶሪያው ስምምነት የኃይል አማራጭን ትተው በህጋዊ መንገድ እንቀሳቀሳለሁ ብሎ የተመዘገበበት ወይም ደግሞ ስምምነት የፈረመበት ነው። ይሄ ተራ ሰነድ አይደለም። ዓለም አቀፍ ታዛቢዎች በተገኙበት፣ የአፍሪካ ህብረት ተወካይ አደራዳሪ በሆነበት የተደረገ ስምምነት ነው። በዚህ መሰረትም የተፈጸሙም ያልተፈጸሙም ነገሮች አሉ። በአብዛኛው ትልቁና የትግራይ ህዝብም እኔም በግሌ ደስ የሚለኝ እፎይታ አግኝቷል። የጥይት ጩኸት ይሄ በጦርነት conventional በሆነው የጦርነት የሚፈጸመው ጩኸት ቆሞለታል። መድፍ፣ ቢኤም፣ ሌላም ሌላም በግራ ቀኝ የሚተኮሰው ተኩስ በጦርነት መቼም የአንድ ወገን ወይም ደግሞ በጦርነቱ የሚሳተፈው ኃይል ብቻ አይደለም፣ ማለት የሚወጋው ብቻ አይደለም፣ የሚዋጉት ብቻ አይደለም፣ የሚወጉት ሰላማዊ ህዝብ ለጥቃት የሚዳረግበት እድል በጣም የሰፋ ነው። አንዱ አንዱ ብዙ ጊዜ ይኮንናል። አሁን ጋዛ ውስጥ ባለው ጦርነት ውስጥ ሰላማዊ ህዝቦች፣ ህፃናት ተጎደሉ። በእርግጥ ያሳዝናል፣ ተገቢም አይደለም። ነገር ግን የጦርነት ተፈጥሯዊ ባህሪ ነው። የሚሻለው ጦርነትን ማስቀረት እንጂ በዛ ውስጥ የሚመጣውን አደጋ ጦርነት ስትለኩሺ ይህ ልታስቢበትና ልትጠነቀቂበት ልታሪቅ የሚገባ ጉዳይ ነው። Once ጦርነት ከተጀመረ በኋላ ሆን ተብሎም እግረ መንገድም የሚደርስ አደጋ የጦርነት መገለጫው ባህሪ ነው። ስለዚህ በትግራይ ወንድሞቻችን ወገኖቻችን ላይ የደረሰው ጉዳት፣ በአማራ ወገኖቻችን ላይ የደረሰው ጉዳት፣ በአፋር ወገኖቻችን ላይ የደረሰው ጉዳት በጣም ብዙዎቻችንን ልባችንን የጎዳ ነው፣ ያደማ ነው። ይሄ በመቆሙ ከሁሉም ወገን አንድ ትልቅ ነገር ነው። ሌላው የትግራይ ህዝብ በጦርነቱ ምክንያት አጥቷቸው የነበሩ የመሰረተ ልማቶች መንግስት አፋጣኝ እርምጃ በመውሰድ ስልክ፣ መብራት፣ ውሃ፣ ትራንስፖርት አገልግሎት፣ የአየር ትራንስፖርት እንዲጀመር ያደረገው የፕሪቶሪያው መልካም ፈቃዱ ስለሆነ ብቻም አይደለም፣ የፕሪቶሪያውን ስምምነት ስለሚያስገድድ ነው። እንዲህ እንዲህ ያለን የምንጠቅሳቸው ነገሮች አሉ። በዛ መሰረት መፈጸም ሲገባቸው የዘገዩ ነገሮች አሉ። አንዱና ትልቁ ነገር ከህወሓት ጎን ቆመው ሲዋጉ የነበሩ ኃይሎች መሳሪያዎቻቸውን መፍታት፣ ትጥቃቸውን መፍታት እና ወደ ሰላማዊ ማህበረሰብ መቀላቀል አለበት የሚሉት ይሄ DDR ፕሮግራም የሚባለው ፕሮግራም በሚፈለገው ልክና መልክ ወይም በዛ ፍጥነት አልሄደም። ያ ችግር አሁንም የትግራይ ህዝብን ለከፋ ችግር እየለበለበው ነው። ወደ አንቺ ነገር በኋላ እመጣለሁ። በጣም የሚያሳዝነው ነገር ትግራይ ውስጥ በጣም የትግራይ ፖለቲከኞችና የትግራይ አክቲቪስቶች፣ የትግራይ ጋዜጠኞች በጣም እኔ በግሌ ቅር የምሰኝባቸው የፌዴራል መንግስት ወይም ደግሞ ጠላት የሚሉት ኃይል፣ በ quotation ነው የማስቀምጠው፣ ኃይል የሚፈጽመውን ነገር ከሚፈለገው በላይ ያለውን የሌለውን ፈጥረው ያለውን አጋነው ያፈጥራሉ። መዘገብ አለበት። በመንግስት በኩል የሚደረግ ስህተት እኛ ስንጮህ እንውላለን። እዚህ ከተማ መሀል ሀገርም ውስጥ እኮ በማዕት ነገር እየተፈጸመ ነው። በመንግስት ታጣቂ ወይም ደግሞ መንግስት ሊከላከለው ሲችል ባላስቆመው ወሮበሎች የሰው ህይወት የትም ቦታ ይጠፋል፣ ይቀጠፋል። ትግራይ ላይ ግን በሚገርም ሁኔታ በጣም በከፍተኛ ሁኔታ የሴቶች መደፈር አሁን ይሄ የፕሪቶሪያ ስምምነት ከተፈጸመ በኋላ ነው ያለው። አሁን እነ ጊዜያዊ አስተዳደሩን የሚመሩት እነ ጌታቸውና ታደሰ ወረደ የሚሰጡት መግለጫ ላይ ከነሱ የሚደመጠው አስተያየት በጣም ያስደነግጣል። የሚያስደነግጠው ምንድን ነው? በትግራይ ውስጥ ሴቶች ተደፈሩ የሚባለው በየቀኑ የሚመጣው ሪፖርት ከአቅማችን በላይ ነው ብሏል። በነገራችን ላይ ይሄ ሪፖርት የሚነግረን ህግ እንዲያስከብር ስልጣንና ኃላፊነት የተሰጠው ነው። ከእነሱ አቅም በላይ ነው። ይሄ በፓርቲው መዋቅር ውስጥ የነበረው ኃይል ቅድም አንቺ የጠቀሽው de facto ነኝ የሚል አይነት አቋም አለው የሚባለው ለዚህ ነው። ምናልባት